ሙሀባ የሚባል ምንድነው አይነቱ? አንድ ነገር ሁሌም አለ፣ ሁሌም ይኖራል። ለሌሎች ነገሮች መኖር የእሱ መኖር የግድ አስፈላጊ ነው። እርሱ ካለ ሌላም ባይኖር ይበቃል። እርሱ ከሌለ ግን ምንም አይነት ምድራዊ ስጦታና ክስተት ክፍተቱን አይጠግነውም፣ ጉድለቱን አይሞላውም፣ ደስታና እርካታውን አይተካውም። ስለዚህ መጠኑንና ይዘቱን እርሱ ራሱ ይወቀው እንጂ ማንምና ምንም አይለካውም። ይህ ፍቅር የተሰኘ በዚሁ ስም የሚጠራ ኃይል የእንቅስቃሴዎች ሁሉ የጀርባ አጥንት ነው። ሳይታይ ሳይዳሰስ የተፈጥሮን መሪ በእጁ ይዞ ወደ ፈለገበት አቅጣጫ ይዘውራል። ያሻውን ያናግራል፣ ያሻውን ያስመኛል። ከሚያስመኛቸው ምኞቶች ውስጥ የሚከተለው ይገኝበታል። ኸዲጃና ሚና በአስራዎቹ መጀመሪያ ላይ ያሉ ውብ ልጆች ናቸው። ባህሪና ፍላጎታቸው፣ ጨዋነትና ቁጥብነታቸው በእጅጉ ይቀራረባል። በመካ ውስጥ ካሉ ልጆች ይበልጥ ጥሩና በበጎ ዓይን የሚታዩ ሲሆን፣ በዚህም ላይ ብዙ ጊዜያቸውን አብረው ያሳልፋሉ። በጋራ ይጫወታሉ፣ በአንድነት ቤተሰቦቻቸውን ያግዛሉ። ወዲህ ደግሞ እንደ አዋቂ በመሆን በቤተሰብ መሃል የሚነሱ ጨዋታና ወጎችን በጥሞና ያዳምጣሉ፣ በልጅ ልባቸው ይመዘግባሉ። ከዕለታት በአንዱ ቀን ሁለቱ ልጃገረዶች በኸዲጃ ቤት አብረው ተቀምጠዋል። ስራቸውን እየሰሩ ልባቸው ግን ወደ ሌላ ጨዋታ ሸፍቷል። ይህ ጨዋታ በእርግጥ የሕፃናትን ልብ የሚያሸፍት አይደለም። እንደውም ከፍ ያለ የማሰብና የመረዳት አቅም ይጠይቃል። በወቅቱ ይህንን ወግ ለጓደኛቸው እያጫወቱት የነበረው የኸዲጃ አጎት ወረቃ ኢብኑ ነውፈል ነበሩ። በወሬ በወሬ ተነስቶ በመጽሐፍ ላይ ስላነበቡት የመጨረሻ ነቢይና ምልክቶቹ ማስረዳት ጀመሩ። ስሙንና ማንነቱን፣ ክብርና ደረጃውን፣ ጸባዩንና መልካምነቱን፣ ታጋሽነቱን፣ ሰው አክባሪነቱን፣ አዛኝነቱን፣ በአጠቃላይ እጅግ የመጠቀ ስለሆነ ስብዕናው አጣፍጠው ማውጋት ቀጠሉ። ታዲያ ይህን መሳይ ወግ ነበር የልጃገረዶቹን ልብ ያሸፈተው። ልባቸው ትልቅ ስለነበር ለትልቅ ነገር ክፍት ሆኖ የሚሰማውን ሁሉ መጠጣት ጀመረ። ይህንን ልዩና ታላቅ ነቢይ በልባቸው አኖሩት። ልቅናው ተሰማቸው፣ ደረጃው ከፍ አለባቸው። የማይናገሩትን ነገር በልባቸው ተመኙ። ቢሆንላቸው እጅግ ደስታቸው እንደሆነ አሰቡ። አሚና ይህ ነቢይ ከማኅፀኗ ይወጣ ዘንድ በእጅጉ ተመኘች። እናቱ ሆና ክብሩን ታላቅነቱን ለመጋራት ከጀለች። ኸዲጃም በበኩሏ ከዚህ ታላቅ መልእክተኛ ጋር በትዳር ለመጣመር ጉጉት አደረባት። ባለቤቱ ሆና ልትደግፈው፣ ከመልካምነቱና ከእዝነቱ ልትቋደስ፣ ወደ ልጆቿም ልቅናው እንዲተላለፍ ስትል አሰበች። ይህ ታምራዊ ምኞት በእነዚህ ሕፃናት ላይ ይፈጠር ዘንድ የአላህ ፍላጎት ነበር። ሳያዩት ሳያውቁት በወሬ ብቻ አፈቀሩት። በሰሙት ነገር ብቻ ልባቸው ላይ ነገሰ። ለማግኘትና ከራሳቸው ጋር ለማያያዝ ተመኙ። ይህ ምኞት የፍቅር ምኞት እንጂ ሌላ አይደለም። ምኞትና ፍቅራቸው የእውነት ነበርና አላህ ሙራዳቸውን ሞላላቸው። አላህ እውነተኛ አፍቃሪ ያድርገን። አሚን።